ገና ከለጋነት እድሜያቸው ጀምረው እድሜያቸውን ሙሉ ለቃለ እግዚአብሔር ሰጥተው ከራሳቸውም አልፈው ለሌሎች የሚደክሙ የእውቀት፣ የጥበብ፣ የስነ ምግባር ምንጭ የሆኑ የቤተ ክርስቲያን አንጋፋ ሊቃውንት አረፍተ ዘመን እስከሚገታቸው ድረስ ደከመኝ ሰለቸኝ ሳይሉ ሕይወታቸውን፣ ጉልበታቸውን፣ ጊዜያቸውን ሙሉ ለቤተ ክርስቲያን ለአገልግሎት ያበረከቱ በርካቶች ናቸው። ከነዚህ የቤተ ክርስቲያን ዓይን እንቁ ሀብት ከሆኑ፣ ቅድስት ቤተ ክርስቲያን በብዙ ከምታስባቸው፣ ውለታቸውን ከማትረሳባቸው፣ የሰሜን ሸዋ ሀገረ ስብከት ካፈራቸው፣ ራሳቸውን በስራ ከገለጹ፣ በውጤትም ካስመሰከሩ ታላቅ የቤተ ክርስቲያን ባለውለታ አገልጋይም መሪም የነበሩት መላከ ብርሃን ይትባረክ ታጠቅ። መላከ ብርሃን ይትባረክ ታጠቅ ከአባታቸው ከአቶ ታጠቅ ሙላትና ከእናታቸው ከወይዘሮ አጠለለች ደስታ በሸዋ ክፍለ ሀገር በቀድሞ አጠራር መርሃ ቤቴ አውራጃ በወረሞ ዋጂቱ ወረዳ አዝማ ቀበሌ ሚያዝያ 26 ቀን 1942 ዓ.ም ተወለዱ። በተወለዱ በ12 ዓመታቸው በአካባቢያቸው ትምህርት ከጀመሩበት ጊዜ አንስተው የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ እስከሆኑበት ድረስ ያለውን የሕይወታቸውን ጉዞ አቡቀለምሲስ ሚዲያ የ2015 ዓ.ም የልደት በዓል እንግዳ አድርጎ በመኖሪያ ቤታቸው በነበረው ቆይታ ላይ ገልጸዋል።
እኔ ተወለድኩት በመርሃ ቤቴ አውራጃ ዋጂቱ ወረሞ ይባላል። እዛ ነው የተወለድኩት። የተወለድኩትም በ42 ዓመተ ምህረት ሚያዝያ 26 ነው። እዛ ቀጠለ። ከከብት እረኝነት ጠፍቼ ተማሪ ቤት ገባሁ። በ12 ዓመቴ ተማሪ ቤት ገባሁ። ከዛን ጊዜ ጀምሮ እዛው አካባቢ ስማር ቆየሁና ድቁና በግንቦት ወር ደብረ ሊባኖስ መጥቼ ከአቡነ ባስልዮስ ድቁና ወስጃለሁኝ። እዛ ተመልሼ እንደገና አሁንም ወደ ትምህርቴን ለማስፋፋት ቅኔ ቤት ገባሁ። ቅኔ ስም ለ2 ዓመት ያህል ከአንድ መምህር ጋር ቆየሁ። ከዛ ቀጠለና ደግሞ ለማስፋፋት ወደ አማራ ሳይንት ሄጄ አንድ ዓመት ተኩል እዛ እንደገና ቅኔን ከናገባቡ ቀጽዬ ተጨረስኩ በኋላ እንደገና ዜማ ቤት ገባሁ። ከዜማ ቤት ደግሞ አቋቋም ቤት እያልኩ በዚህ አይነት ቆይቻለሁ። ቆየሁ በኋላ እንግዲህ በእያንዳንዱ ለመጥቀስ ያስቸግራል። ስለሚያስቸግር ከ12 ዓመት በላይ በትምህርት ቤት ተንቀዋልያለሁኝ እና ከዚህም በኋላ ትምህርቴን እንደጨረስኩኝ ወደ ስራ ገባሁ። ውድድር ነበረ። በዛ በውድድር ተወዳድሬ ላልፍ ችያለሁ።
ምን ነበር የተወዳደሩት?
ስብከተ ወንጌል ነው። ለስብከተ ወንጌል መምህርነት ነው። ስለዚህ ተወዳድሬ አለፍኩ። ሲዳማ፣ አዋሳና ሲዳማ ተመደብኩኝ። እዛ ተመድቤ እየሰራሁ ለ5 ዓመት ቆይቻለሁ።
ከስንት ዓመተ ምህረት ጀምሮ ነው?
ከ65 እስከ 68፣ እስከ 68፣ 69 ላይ ወደ ሀረር ተቀይሬያለሁ። ተቀየርኩኝ። ሀረር 17 ዓመት ተቀምጫለሁ። ሀረር፣ ድሬዳዋ በስራ አስኪያጅነት፣ በመምህርነት፣ በመምሪያ ኃላፊነት በዛ አካባቢ ብዙ ተንቀሳቅሻለሁ። በቁልቢ፣ በድሬዳዋ፣ በሀረር። እዛ ከቆየን በኋላ አሁን አንዳንድ ችግሮች ስለመጡ በችግር ምክንያት ያንን ቦታ ለቀን ወደ አዲስ አበባ መጥተናል። አዲስ አበባ ከመጣን በኋላ ደግሞ ያው ጠቅላይ ቤተ ክህነት የአልባሳት ማደራጃና ሰበካ ጉባኤ ማደራጃ ላይ ተመድቤ ስሰራ ቆየሁ። እዛም በኋላ ወደ ደሴ ስራ አስኪያጅነት ደሴ ሄድኩኝ። ደሴ ተተቀመጥኩ በኋላ እንደገና የዚህ የደብረ ብርሃኑ ስራ አስኪያጅ የደሴ ልጅ ነበረ። እሱ ቀይረኝ እባክህ ብሎ እኔ ወደዚህ እንዲመጣ እሱ እዛ እንዲሆን በመርስዔ ሐዘን አበበ አማካኝነት ተለዋወጥን። ስራ አስኪያጁ መርስዔ ሐዘን አበበ ይባላሉ። ጠቅላይ ቤተ ክህነት ጥሩ ሰው ነበሩ። አንተም ሸዋ ግባ አገርህ፣ አንተም ወሎ ነህ ወሎ ግባ፣ ተባብለን በ87 ዓመተ ምህረት እኔ እዚህ መጣሁ፣ እሱ እዛ ገባ።
ወደ ተለያዩ የሀገራችን ክፍል በመዛወር በልዩ ልዩ የስራ ዘርፎች ከዛም ወደ ጠቅላይ ቤተ ክህነት በመምጣት በትልቅ ኃላፊነት ሲሰሩ ቆይተው ጡረታ እስከሚወጡ ድረስ ደከመኝ ሰለቸኝ ሳይሉ በታላቅ ትጋትና መንፈሳዊ ብቃት ቅድስት ቤተ ክርስቲያንን ሲያገለግሉ ቆይተዋል።
እንግዲህ በጊዜው ጊዜ ደግሞ ወደ ባሌ ጎባም ሄጃለሁኝ፣ እዛም ሰርቻለሁ። ከዛ ደግሞ አሰላ 7 ዓመት ሰርቻለሁ። ከዛ አዋሳ 2 ዓመት ሰርቻለሁ በስራ አስኪያጅነት። ከዚህ የቀጠለ እንግዲህ ወደ ጠቅላይ ቤተ ክህነት መጣሁ። 2001 መጣሁኝ። እዛ አልባሳትና ሰበካ ጉባኤ ማደራጃ መምሪያ ላይ ተቀመጥኩ። እዛ እየሰራሁኝ ያለሁኝ ቤተሰብ የዚህ ነው፣ እኔ እዛ ነው ያለሁት። አሁን ኑሮው እየባሰ እየባሰ ሲሄድ ጡረታ አውጡኝ አልኩ። ደንባችን 60 ዓመት ይላል። 60 ዓመቱ እንደሞላው ሹመት አገኘሁ።
የምን ሹመት ነው?
የስራ አስኪያጁ ተጠሪ ሆንኩ ጠቅላይ ቤተ ክህነት። አሁን ሰው ይጓጓል። አሁን ተቀመጥኩ እሳቸው ጋራ ተጠሪያቸው ሆኜ ስሰራ ተቆየሁ በኋላ ጡረታ አውጡኝ አልኩ። ጡረታ አውጡኝ አልኩ። በ63 ዓመቴ ጡረታ እባካችሁ ብል አቡነ ማትያስም አይሆንም ብለው እኔ ስለገባሁ ነው ወይ ለምንድን ነው የምትወጣው ብለው ቢሉኝ አሞኛል ብዬ የህመም ማስረጃ አቅርቤ ጡረታዬን አስከብሬ መጣሁ።
መላከ ብርሃን ይትባረክ ታጠቅ በመሪነትና በአገልግሎት ብቻ የተወሰኑ አልነበሩም። ስለ መንፈሳዊና ማህበራዊ አገልግሎት ዜናዎችን፣ ጽሁፎችንና ግጥም በማዘጋጀት በዜና ቤተክርስቲያን ዘኢትዮጵያ፣ በልሳነ ተዋሕዶ ዘኦርቶዶክስ፣ በማህበረ ቅዱሳን ስምዐ ጽድቅ ጋዜጣና በአዲስ ዘመን ጋዜጣ ለህትመት አብቅተዋል። እንዲሁም ለማሳተም አስበው የረጅም ዓመት የቅኔ ድርሰት ስብስብ በአጀንዳ ማስታወሻ አዘጋጅተዋል። በዚህ ስራቸውም በርካታ ሽልማቶች ተበርክቶላቸዋል።
እንግዲህ ተማሪ ቤት ሆኜ ይሄ ጳውሎስ የሚባለውን አንድምታ ጽፌያለሁ።
እጆት?
አዎ፣ ዝማሬ መዋሥዕት የሚባልም ጽፌያለሁ። ለገዳም ሰጥቼው ነው። አሁን እንደገና በ66 ዓመተ ምህረት ጥቅምት ወር ከቤተ መንግስት የመጣ መጽሐፍ ተሸልሜያለሁ።
ሽልማቱ የተሰጠውስ በምን ምክንያት ነበር?
በስብከተ ወንጌልና በመምህርነት፣ በሰበካ ጉባኤ አደራጅነት፣ ቃለ ጉባኤ ጸሐፊ ነኝ። ቃለ ጉባኤ እችላለሁ። በዛ አንኳር አንኳር ለሆን ነው ሰዎች ከቤተ መንግስት መጥቶ ተሸለምን። ወንጌሉን አንድምታ ወንጌሉን ተሸለምን። እዚህ ተመጣው 88 ዓመተ ምህረት ባህር ዳር ለጉባኤ ስለ ጎጂ ባህል ባህር ዳር ተጠርቼ ሙሉ ዓለም አዳራሽ እዛ ለጉባኤው ጸሐፊ ሆኜ ተመርጬ እያለ በምንመረቅበት ወቅት ስነ ጽሁፍ አቅርቡ፣ የኢትዮጵያ ሊቃውንት ስነ ጽሁፍ አቅርቡ ተባለ። ስነ ጽሁፍ አቅርቡ ስባል ማታ ተነገረኝ። ሌሊቱን አደርኩበት። አባየዋሁ ወዴት ትሄዳለህ? ጓዝ ይዘሃል አሉ ትፈተሻለህ። በ88 ዓመተ ምህረት ወደ አገርህ ግባ አንተ አባይ ውሃ ምን አንከራተተህ በግብጽ በረሃ። እና ይሄ ከተባለ በኋላ ይሄ እንግዲህ ከ10 ዓመት በኋላ ደግሞ የግድቡ ነገር መጣ። ያንን እንግዲህ በህይወታችን አባይ እንደሚገደብ መገደብ ያለበት መሆኑ ህይወታችንን ሁሉ ሄደንበታል። እና አሁን በ2002 ዓመተ ምህረት ስነ ጽሁፍ አቅርቡ እናንተ ሊቃውንት ብሎ ማታ ተነገረኝ። ማታ ተነገረኝ። ሌሊቱን አደርኩበት፣ ጻፍኩኝ። አባይም በጭልፋ ይባል የነበረ በግድብ ሊቀዳ ይኸው ተጀመረ፣ ይኸው ተበሰረ ብዬ 5 ገጽ ነው ያው እዛ ብሏል። እና የስነ ጽሁፍ ሰው ነኝ፣ አምድ አለኝ። በማህበረ ቅዱሳንም የስብከተ ወንጌል አምድ አለኝ።
በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቆይታቸውን በጡረታ አስከብረው ወደ ሰሜን ሸዋ ሀገረ ስብከት በመመለስ በአንጋፋው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በዘይነግስ ምድብ ተሰጥቷቸው አንድ ዓመት ሲያገለግሉ የቆዩ ታላቅ አባት ነበሩ። በሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ መልካም ፍቃድ ከታህሳስ 3 2010 ዓ.ም ጀምሮ የጠባሴ ደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያን አስተዳዳሪ በመሆን ከዚህ ዓለም ድካም እስካረፉበት ሰኔ 11 ቀን 2016 ዓ.ም ድረስ በመልካም አባታዊ የአስተዳደር ብቃትና ልምድ ማህበረ ካህናቱን በአገልግሎት በማትጋት ከማስተዳደርም ባለፈ በቅኔ ማህሌት አገልግሎት፣ በቅኔ አገልግሎት፣ በቅዳሴ፣ በኪዳን እንዲሁም በአውደ ምሕረት ምዕመናንን የቅድስት ቤተ ክርስቲያን መሰረታዊ ሃይማኖት ትምህርትና ስርዓት ሲያስተምሩ፣ ሲያጸኑ እንዲሁም ሲያጽናኑ የቆዩ በካህናት በስራ ባልደረቦቻቸው እንዲሁም በምዕመናን ዘንድ ተወዳጅ ተናፋቂ አባትም መሪም ነበሩ። በደብሩ ከተመደቡበት ጊዜ ጀምሮ በጅምር ላይ የነበረውን የቅዱስ እግዚአብሔር አብ ቤተክርስቲያን ተጠናቆ ለአገልግሎት እንዲበቃ ዙሪያው እንዲታጠርና ዋና በር እንዲሰራ በማድረግ የቅዱስ ዮሐንስ ሕንፃ ቤተክርስቲያን አሁን ካለበት ደረጃ እንዲደርስ የቦታ ማስፋፊያ ጥያቄዎችን በማቅረብ የልማት ቦታ በመረከብ ደብሩ በገቢ ራሱን እንዲችል የአጸደ ሕፃናትና አንደኛ ደረጃ ትምህርት ቤት እንዲገነባ ታላቅ አበርክቶ የነበራቸው ጠንካራ ስራ ወዳድ እንደነበሩ የሕይወት ታሪካቸው ይናገራል። መላከ ብርሃን ይትባረክ ታጠቅ በተመደቡባቸው አህጉረ ስብከት ስራ አስኪያጅ ሆነው በሰሩባቸው ዘመናት በአጠቃላይ የቅድስት ቤተ ክርስቲያን ስራ በጠቅላይ ቤተ ክህነት ከ7 ጊዜ በላይ አንደኛ ደረጃ በመውጣት አህጉረ ስብከቶቻቸውን ተሸላሚ ያደረጉ እንቁ የቤተ ክርስቲያን አባት ናቸው። መላከ ብርሃን ይትባረክ ታጠቅ የመንፈስ ቅዱስ ልጆቻቸው በመላው ዓለም ያሉና በቁጥር የሚደረስባቸው ባይሆኑም ከባለቤታቸው ወይዘሮ ፀሐይ በላይነህ ጋር በትዳር 50 ዓመት የቆዩና የሶስት ወንዶች የአንድ ሴት ልጅ እንዲሁም የአራት የልጅ ልጆች አባት ነበሩ። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል በማለት ሐዋርያው ቅዱስ ጳውሎስ ወደ ጢሞቴዎስ በላከው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንደገለጸው መላከ ብርሃን ይትባረክ ታጠቅ በምድር የነበራቸውን አገልግሎት በትጋት ፈጽመው በአንድ ቀን ሕመም ሐኪም ግዛ ሆስፒታል በድንገተኛ ክፍል ገብተው በሕክምና ሲረዱ ከቆዩ በኋላ በተወለዱ በ75 ዓመታቸው ሰኔ 11 ቀን 2016 ዓ.ም ከምሽቱ 1 ሰዓት ከዚህ ዓለም ድካም አርፈዋል። ስርዓተ ጸሎትና የቀብራቸው ስነ ስርዓት ሰኔ 12 ቀን 2016 ዓ.ም በደብረ ፀሐይ ቅዱስ እግዚአብሔር ቤተክርስቲያን ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት ተፈጽሟል። የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ቸር ታማኝ አገልጋይ በሚል መነሻ ኃይለ ቃል የማጽናኛ ትምህርት ሰጥተዋል። ቸር ታማኝ በጎ አገልጋይ ከተባሉ አንዱ ዛሬ በስጋ ያጣናቸው መላከ ብርሃን ይትባረክ ታጠቅ ናቸው ሲሉ ገልጸዋል።
አምላካችን እግዚአብሔር በወንጌል አግብርት ሄራን በጎ አገልጋዮች፣ በጎ ሰራተኞች፣ በጎ ተላላኪዎች ካላቸው መካከል ዛሬ ስርዓተ ሽኝታቸውን እያከበርላቸው ያሉት አንዱ መላከ ብርሃን ይትባረክ ታጠቅ ናቸው ብለን መውሰድ እንችላለን። የእግዚአብሔር ቤተሰቦች
መላ ዘመናቸውን ለቤተ ክርስቲያን የሰጡ ሕይወታቸውን በአገልግሎት ያሳለፉ ታላቅ አባት ናቸው። ዛሬ ግን ወደማያልፈው ዓለም ተጠርተው ሄደዋል። ይህ ግን ለአባታችን እረፍት ነው ሲሉም ተናግረዋል።
መላከ ብርሃን ይትባረክ ታጠቅ መላ ሕይወታቸውን ለቤተ ክርስቲያን የኖሩ፣ በቤተ ክርስቲያን የኖሩ፣ ቤተ ክርስቲያን በብዙ የደከመችባቸው እሳቸውም ደግሞ በብዙ ለቤተ ክርስቲያን የደከሙ፣ መቼም ውሎ ውሎ ከቤት ኑሮ ኑሮ ከሞት የሚቀር የለምና በዛሬ ዕለት ጥሪ ደርሷቸው የአምላካችን የእግዚአብሔር ፈቃድ ሆኖ ከዚህ ከሚያልፈው ዓለም ወደ ዘላለም ደስታ፣ ወደ ዘላለም ሕይወት፣ ወደ አገለገሉት፣ ወደ አመለኩት ወደ እግዚአብሔር ተጠርተው ሄደዋል ማለት ነው። ይሄ ለእርሳቸው ሞት ሳይሆን ሽግግር ነው። ይሄ ለእርሳቸው ሞት ሳይሆን እረፍት ነው። ሞቶሙሰ ለጻድቃን ዕረፍቶሙ ሕይወቶሙ ውእቱ ተብሎ የተጻፈው ያገለገሉ የእግዚአብሔር አገልጋዮች ሞት ሞት ሳይሆን እረፍት ነው። ሞት ሳይሆን ሕይወት ነው።
ክቡር ስራ አስኪያጁ ዛሬ ቤተ ክርስቲያን አገልጋዩን አጥታለች፣ በዚህም ለቤተ ክርስቲያን የሀዘን ቀን ነው ሲሉ ገልጸው ለመላ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ምዕመናን መጽናናትን ተመኝተዋል።
ይህን ያህል ልምድ ያካበቱ፣ ይህን ያህል የአገልግሎት ጸጋ ያላቸው አባት ማጣት ቀላል አይደለም። ዛሬ በከተማችን ታላቅ ዋርካ ነው የወደቀው። ዛሬ ለቤተ ክርስቲያናችን ታላቅ ዋርካ ነው የወደቀው። ብዙ ነፍሳት የሚጠለሉበት፣ ብዙ ነፍሳት የሚያርፉበት፣ ካህን፣ ባራኪ፣ ናዛዚ፣ አስተማሪ። የእሳቸው ደግሞ የአገልግሎት ጸጋቸው የተለየ ነው። ማህሌት ሲጀመር ስቡህ ሲባል ጀምረው ማህሌቱ ተጠናቆ ኪዳን ተደርሶ ቅዳሴው አሃዱ አብ ተብሎ አሜን ተብሎ ከዚያም አውደ ምሕረት መጥተው ሕዝቡን ባርከው ናዘው የሚያሰናብቱ የሚያስተዳድሩ አባት፣ በተለይም በዚህ ዘመን ላለን አገልጋዮች ምሳሌም ጭምር ሊሆኑ የሚችሉ አባት ናቸው። የአገልግሎት ፍቅር ያላቸው፣ ጣዕመ ፍቅረ እግዚአብሔር የበዛላቸው፣ ዳዊት ደግመው ኪዳን አድርሰው ውዳሴ ማርያም ደግመው የሚውሉ አባት። ስለዚህ ለቤተ ክርስቲያን ትልቅ የሐዘን ቀን ነው። ትልቅ የለቅሶ ቀን ነው። የምናለቅሰው ደግሞ ለእሳቸው ሳይሆን ለኛ።
ብፁዕነታቸው ባስተላለፉት የማጽናኛ መልእክትና ቃለ በረከት ሊቃውንት መምህራን ለምእመናን የእግዚአብሔር ስጦታዎች ናቸው። ከሊቃውንቱ መካከል የሆኑት አንዱ ደግሞ መላከ ብርሃን ይትባረክ ታጠቅ ናቸው ሲሉ ገልጸዋል።
መምህራን ወይም ሊቃውንተ ቤተክርስቲያን የእግዚአብሔር ስጦታዎች ይባላሉ። የቅዱሳን ሐዋርያት ተከታዮች ሊቃውንቱ ናቸው። ሊቃውንቱ ናቸው። ሊቃውንቱ በምስጢር በጥበብ ነው ሕዝቡን ሲመሩት የነበሩት ማለት ነው። በምስጢር በጥበብ ከሐዋርያቱ በረቀቀ መልኩ ማለት ነው። በረቀቀ መልኩ አመሳስለው አራቀው እንደ ሕይወታቸው አሳይተው ሕዝቡን ወደ እግዚአብሔር ይመሩት ነበር እና ከሊቃውንቱ መካከል እንግዲህ ያው አንዱ አሁን ዛሬ የምንሸኛቸው ማለት ነው ወንድማችን የተለዩን ወንድማችን ናቸው ማለት ነው። እና ሐዋርያት ወይም ካህናት ተልእኳቸው ከሕዝብና ከእግዚአብሔር መካከል ያለውን መንገድ ማመቻቸት ነው።
ብፁዕነታቸው መላከ ብርሃንን በረጅም ጊዜ አገልግሎታቸውና ትጋታቸው ቤተ መዛግብት ሲሉ ገልጸዋቸዋል።
እንዲህ ያሉ መምህራን እንዲህ ያሉ ሰዎች ቤተ መዛግብት ነው የሚባሉት። ቤተ መዛግብት ትምህርት በትምህርት፣ በታሪክ፣ በማህበራዊ ሕይወት በመሳሰሉ ሁሉ የተቃኙ እነዚህ የተከማቹ ያከማቿቸው ብዙ ነገሮች አሉ። በረጅም አገልግሎት በትልቅ ዕድሜ የተከማቸ የእግዚአብሔር ቃል አለ። የተከማቸ ትምህርት አለ። የተከማቸ ጥበብ አለ። ወገኖች ቀላል አለ። ሰው የሚገለጸው ከሞተ በኋላ ነው። በሕይወቱ አናውቀውም። በሕይወቱ አናውቀውም። ሰውን እንደው ዝም ብለን እንደ ቀላል ነገር ነው የምናየው። ካህናት ከእግዚአብሔር ጋር የሚያገናኙበት መሳሪያቸው ረቂቅ ነው ወገኖች። ሰምታችኋል። ከዚህ ከሰሜን ሸዋ ጀምሮ እስከ ምስራቅ ኢትዮጵያ መላውን ሀገር ዞረውታል። በአገልግሎት፣ በማስተማር፣ በመምከር፣ በመምራት እግዚአብሔር ያሳያቸው። ሐዋርያዊ ተግባር፣ ማህበራዊ ተግባር፣ እንደገና ደግሞ በቢሮ መምራት፣ ሰውን ማስተዳደር፣ ሰውን መምከር፣ ሰው ወደ ክፉ እንዳይሄድ መምከር ትልቁ ሀብታቸው ምክር ነበር። እኛ ወንድማችን በእውነት ምክር የሚሰጡት ምክር የሚሰ አገልግሎት ሰፊ ነው በእውነት። እና እንግዲህ ያው ይሄ ሁሉ የተሰጠ ነው። ሰው ሁሉም በየጊዜው ነው የሚሄደው። ሁሉም የራሱ የሆነ ጥሪ ያለው።
ብፁዕነታቸው ለቤተሰቦቻቸውና በሽኝት ስነ ስርዓቱ ላይ ለተገኙ ሁሉ መጽናናትን ተመኝተዋል።
እናንተም ያገለግላችሁ ለሽኝት የተገኛችሁ አባቶች እና ወንድሞች፣ ምሁራኑም፣ ካህናቱም፣ ዲያቆናቱም፣ የሰንበት ትምህርት ወጣቶችም፣ እናንተም ወገኖቻችን ምእመናን፣ እናቶችና አባቶች፣ እህቶች ሁላችሁንም እግዚአብሔር በረከቱን ያብዛላችሁ ነው የምላችሁ። ነፍሳቸውን ይማር፣ ከአጸደ ነፍስ ያድርግልን። ነፍሳቸውን በአብርሃም በይስሐቅ በያዕቆብ በቅዱሳኑ እቅፍ ያኑርልን። ለእናንተም ለሐዘነኞች ሐዘንተኞች ቤተሰቦች መጽናናቱን ይዘዝላችሁ፣ ከዳግም ሐዘን ደግሞ ይሰውራችሁ። እግዚአብሔር አምላካችን ኢትዮጵያን በምሕረቱ ይጎብኝልን፣ በበረከቱ አይለይብን።
መላከ ብርሃን ይትባረክ ታጠቅን በስራ የሚያውቋቸውና የቅርብ ግንኙነት ያላቸው አባቶች የተሰማቸውን ጥልቅ ሐዘን በእንባ ጭምር ገልጸዋል።
እዚህ ከመጡበት ጊዜ ጀምሮ በቤተ ክርስቲያን አገልግሎት ቅኔ በማድረግ፣ የቤተ ክርስቲያን ማንኛውንም አገልግሎት በመስጠት፣ በካህናት ደከመኝ ሰለቸኝ ሳይሉ የቅዳሴ አገልግሎት እንደ ሰሞንኛ በማገልገል፣ በአውደ ምሕረት ላይ ምእመናኑን በማነጽ በማጽናናት፣ የሃይማኖት ትምህርት በመስጠት በማህበረሰቡ ያላቸው ተቀባይነትና ጸጋቸው ለየት ያለ አባት ናቸው። አባታችንን በማጣታችን እውነት ለመናገር በጣም እናዝናለን። እሳቸው ግን በፍጹም አገልግሎት እግዚአብሔር በሰጣቸው እድሜ በቀረላቸው ዘመን ፈጽሞ በነበራቸው አገልግሎት ሁላችን እንማራለን። ማህበረ ካህናቱ የእሳቸውን ፍለጋ እንዲከተል፣ በፍጹም ልባዊ አገልግሎት እንዲተጋ፣ ሰማያዊ መንግስቱን በፍጹም ፍቅር በተሞላበት አገልግሎት በትጋት እያገለገለ በጸሎት እየጸና በማህበረሰቡና በፈጣሪው ፊት የተከበረና የተቀደሰ ሕይወት እንዲኖር የእሳቸውን ፍለጋ እንዲያስታውስ እንመክራለን። ለመላዋ የደብረ ብርሃን ሕዝብ በተለይም በደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት በአጥቢያ ሲያገለግሉ የነበሩ ካህናትና የሚገለገሉ ምእመናን በሙሉ መጽናናትን እንመኝላቸዋለን።
አባታችን ትምህርታቸው የማይጠገብ፣ ምክራቸው የማይጠገብ ትልቅ አባት ናቸው። እንኳን በቃላቸው ተናግረው አይደለም፣ በተለይ እዚህ ደብር ላይ በሚያገለግሉበት ጊዜ ቤተሰባቸውን አክባሪ ናቸው። ከዚች ከቤተ ክርስቲያን አይወጡም። ቀን ከሌሊት እዚህ ነን የምናገኛቸው። ማታ ብትመጪ እዚህ ታገኛቸዋለሽ። ጠዋት ብትመጪ እዚህ ናቸው። አገልግለው እዚችው ነው የሚያድሩትም የሚተኙትም። ወደ ሌላ ቦታ የትም አይሄዱም። አልፎ አልፎ ወደ ቤታቸው ይሄዳሉ። ከቤተሰብ ጋር ያው ቤት ስላለ ቤተሰብ ስላለ ወደዛም አልፎ አልፎ ይሄዳሉ እንጂ ተመልሰው እዚሁ ነው የምናገኛቸውና ለእኛ ነው ያጎደሉን። እኛ ትልቅ አባት ትልቅ መካሪ አጥተናል። እንግዲህ ሕዝበ ክርስቲያኑን ካህናቱንም ዲያቆናቱንም እግዚአብሔር መጽናናትን ይስጥ። ለዚህ ደግሞ
የአንጋፋው የቤተ ክርስቲያን ሊቅ መላከ ብርሃን ይትባረክ ታጠቅ ስርዓተ ቀብር በብፁዕነታቸው ጸሎትና ቡራኬ እየተመራ በሊቃውንት ስብሐተ እግዚአብሔር በቅኔ ታጅቦ የሀገረ ስብከቱ የየክፍል ኃላፊዎች፣ የገዳማት አድባራት አስተዳዳሪዎች፣ የወረዳ ቤተ ክህነት ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ የስራ ባልደረቦቻቸው፣ ማህበረ ካህናት፣ የሰንበት ትምህርት ቤት ዘማሪያን እንዲሁም ወዳጅ ቤተሰቦቻቸው በተገኙበት ለዓመታት በአስተዳዳሪነት በመሩት ደብረ ብርሃን ደብረ ፀሐይ ቅዱስ እግዚአብሔር አብ ቤተ ክርስቲያን ሰኔ 12 2016 ዓ.ም ተፈጽሟል። ለመላው ቤተሰቦቻቸው፣ ለደብሩ ካህናትና ልዩ ልዩ ሰራተኞች እንዲሁም ለምዕመናን ሁሉ መጽናናትን ተመኘን።